ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ ቪዲዮውን like share አድርጉ አድማጭ ተመልካቾቼ። እንግዲህ የጦርነት ትርፉ ረሃብ፣ ስደትና ሞት ነው። የትግራይ ህዝብ በአሁኑ ሰዓት ወደ አማራ ክልል ተሰዶ እየገባ ነው ማለት ነው። ተፈናቅሎ ተራው ደረሰው። የአማራን ህዝብ ትግራዮች አፈናቀሉት፣ የትግራይ ወታደሮች ማለት ነው። እነዚህ ወታደር ተብሎ የመጡት። የትግራይን ህዝብ ደግሞ አሁን ምን አፈናቀለው? ረሃብ። ረሃብ አፈናቅሎ ወደ የት አስገባው? ወደ አፋር ክልልና ወደ አማራ ክልል። ይሄ ነው ትርፉ የጦርነት። ተው ህወሓት አያዋጣችሁም፣ የኢትዮጵያ ህዝብ ይሻላችኋል፣ ኢትዮጵያዊነት ይሻላችኋል ሲባል አክቲቪስቶቻቸው እቺ ጋለሞታ እያሉ ይሳደባሉ ኢትዮጵያን፣ እቺ ጋለሞታ እያሉ ኢትዮጵያን ማለት ነው። እና ይኸው በአሁኑ ሰዓት ተፈናቅለው እየመጡ ነው፣ ወደ አማራ ክልል እየገቡ ነው። የዋህ የአማራ ህዝብ ደግሞ እኛ እንደናንተ ጨካኝ አይደለንም፣ ኑ እያለ እየተቀበላቸው ነው። ያለውን እያካፈለ እያበላ ነው። የራያ ህዝብ መጡ። በራያ በኩል በአፋር በኩል እየሄዱ ነው። ወደ ኤርትራ እየሄዱ ነው። በአሁኑ ሰዓት ምን አሳደዳቸው? ረሃብ፣ ረሃብ። መከላከያ አልገባም። የአፋር ልዩ ኃይል አልገባም። ፋኖ አልገባም። አሁን ትግራይ ውስጥ የአማራ ልዩ ኃይል አልገባም ጭራሽ። ምንድን ነው ግን እርዚቃቸው ተዘጋ። ምን ይብሉ? ቅጠል ሸመጠጡ፣ ቅጠሉ አለቀ። ምን ይብሉ? የአፋር የትግራይ ህዝብ በአሁኑ ሰዓት ልክ ቅጠል ነው የሚበሉት። ምንም አይነት ነገር የለም። የተዘራ አዝዕርት ምናምን ነገር የለም ትግራይ ውስጥ፣ ቅጠሉም አለቀ። በመጨረሻ ተሰደዱ መጡ። ግን የአማራ ህዝብ ኢትዮጵያዊ ስለሆኑ ተቀበላቸው። እነሱ ግን የሰሩት ስራ ምንድን ነው? የብሔር ብሔረሰቦችን ልጆች ህወሓት አያዋጣችሁም ብሎ ለነሱ የዘመተላቸውን አዝመራቸውን ሲሰበስብላቸው የነበረውን መከላከያ ሰራዊት ትራክተር ሲነዳበት ራቁቱን ሲገረፍ የዛን ሰዓት እነሱን በልተጋዳይ ነበር የሚሉት እነዚህ ጨካኞች። አያዋጣም። የጭካኔ ጥጉ የፈለገ ቢመጣ ሰው ልክ የሰራትን እንደሚበላት የሰራት ነገር ደግሞ ትደርስበታለች ማለት ነው። አሁን እነሱ ይኸው በረሃብ መጡ። በረሃብ ምክንያት እየመጡ ነው፣ ወደ አማራ ክልል እየገቡ ነው በአሁኑ ሰዓት። ገና ይቀጥላል። ህወሓት ምንድን ነው የሚያበላቸው? ጌታቸው ረዳ መገንጠል ነው የሚወራው መጥቶ። እነሱ የሚበሉት የላቸው። ጊዜው ነው እንጂ እያንዳንዱ ገዳይ፣ ይሄ በኦሮሚያ ክልል ያለ ገዳይ፣ በቤኒሻንጉል ጉሙዝ ክልል ያለ ገዳይ እያንዳንዱ ጊዜ ይደርሰዋል። ይሄ ሰው የሚገል የሰው ደም የሚያፈስ እያንዳንዱ ቀኑን ጠብቆ እቺ ነገር ትደርሳለች ማለት ነው። ጨካኝ አይደለም የአማራ ህዝብ፣ እንደናንተ ጨካኝ አይደለም የአማራ ህዝብ። እናንተ ስትገርፉት የወልቃይትን ህዝብ ለስንት ዓመት ስጨፈጭፉት ሴቶቹ እንዳይወልዱ መርፌ እየወጋችሁ አሁን ወደ ወልቃይት ብትሄዱም የወልቃይትም ህዝብ ይቀበላቸዋል። ግን እንደናንተ ጨካኝ አይደለም ህዝቡ፣ ጨካኝ አይደለም እንደናንተ። ህወሓት አይዟችሁ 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 እያለ እሳት ላይ ማገደው የትግራይን ህዝብ የትግራይን ወጣት አሁን ትርፉ ምንድን ነው? እያንዳንዷ እናት ሁለት ሁለት ልጅ ቢያንስ ሞቶባታል፣ ሞቷል። የትግራይ ህዝብ እንዳለ እናሸንፋለን፣ አዲስ አበባ እንደርሳለን ብለው የትግራይ ወጣት አዲስ አበባ ፎቅ አንዳንድ ፎቅ ይታደላችኋል፣ ደሴ፣ ጎንደር፣ ባህር ዳር እያንዳንዱ ከተማ ይሰጣችኋል ፎቅ ተብለው ነው የመጡት። ከዛ በኋላ እነሱ ግን ሸዋ ሲደርሱ አመድ ነው የሆኑት። አልቀዋል፣ ሙተዋል። አዲስ አበባም አልደረሱ። አሁን ደግሞ የሚበሉት አጥተው ይኸው ገቡ ወደ አማራ ክልል መጡ። የዋሁ የአማራ ህዝብ የመግደል ሱስ የለበትም፣ የማጉረስ ነው ሱሱ። በአሁኑ ሰዓት እየተቀበላቸው ነው። ኑ ቶሎ እያለ እየተቀበለ እያበላ እያጠጣ ነው። በአሁኑ ሰዓት ሰው ስኮን እንደዚህ ነው ማሰብ። ሰው ስኮን እንደ ሰው ነው ማሰብ። መሰልህን ሰው ገለኸው፣ አሳደኸው፣ ጨፍረህበት፣ ተዝናንተህበት በፍጹም አንተ አበለጽግም። እና አንዳንድ ጊዜ እውነት ከአማራ መፈጠርም አንዳንድ ጊዜ እድለኛ መሆን ነው። እድለኛ መሆን እንደነሱ ጭካኔ እንደ ህዋቶችና እንደ ትግራይ ህዝብ ማለት ይቻላል እንደነሱ ጭካኔ እነዚህ አሁን ተፈናቅለው መጥተው ድንበርም ራሱ መዝጋት አለማስገባትም ይቻል ነበር። አፋር ክልል ላይ የሚሰራው ስራ ማለት ነው።
ቤት የተዘጋ ነው። የአፋር ህፃናት የተቃጠሉት። ባል አለበት ነው ሚስት የተደፈረችው። እናት አለችበት ነው ልጅ የተደፈረችው። ይሄንን የሰሩት ከትግራይ እናቶች ማህፀን የወጡ እነዚህ አደገኛ ቦዘኔ የሚባሉ ናቸው። ይሄን የሰሩት የትግራይ እናቶች የወለዷቸው፣ የትግራይ እናቶች መርቀው የላኳቸው ማለት ነው። ተመርቀው የተላኩ ናቸው። ሂዱና አማራን ግደሉ ተብለው ማለት ነው። አሁን ያው ጊዜው ደረሰና ራብ አፈናቅሎ አማራ እናቶች እጅ ላይ ጣላቸው። የአማራ እናቶች ደግሞ ተቀብለው ካላቸው ላይ እያበሉ፣ ልብሳቸውን እያወለቁ፣ ልብስ እየቀየሩ እየሰጧቸው ነው በአሁኑ ሰዓት። አፋርም እንደዛው የግመል ወተት እያጠጣቸው ነው። በኤርትራም ቢገቡ የኤርትራ ህዝብ እየተቀበላቸው ነው። እንደነሱ አይነት ጨካኝ ጨካኝ የለም በኢትዮጵያ ምድር። ጨካኞች ናቸው የመጨረሻ። ግን ይሄ ለእናንተ መማሪያ ነው፣ ትምህርት ነው። ወደፊት ትምህርት ይሆናቸዋል። Specially ለትግራይ ህዝብ ይሄ ትምህርት ነው። መከላከያ ትግራይ ውስጥ እኮ ሲገባ ውሃ እያሉ መርዝ እኮ ነበር የሚሰጡት። ቤተ ክርስቲያን ውስጥ ሲገባ መስቀል እያሉ በሽጉጥ እኮ ነበር የሚመቱት መከላከያውን። እናቶች እናት መስለው ዳቦ ይሰጡና መርዝ እኮ ነበር የተሰጡት የነበሩት። ለዚህ ለብሔር ብሔረሰብ ልጅ ማለት ነው። ይሄው እነሱ አሁን ያቺ ጡር ሁሉ ደርሳባቸው ያቺ ችግር ሁሉ ተከስታ ገቡ። ይኸው አሁን ወደ አማራ ክልል ወደ አፋር ምን ይብሉ ምን ይጠጡ? እና ስለዚህ አልሐምዱሊላህ እንኳንም በዳይ ያላደረገን የእውነት የትግራይ ህዝብና የአማራ ህዝብ እንኳንም ያልበደላቸው፣ እንኳንም ያልበደላቸው ስራቸው እንኳንም አፋር እናቶችና አማራ እናቶች ላይ እንኳን ጣላቸው ነው የሚባለው በአሁኑ ሰዓት ማለት ነው። እነሱ እየገደሉ ነበረ ያባረሩት፣ ህዝቡን ያሰቃዩት። አሁን ደግሞ እነሱን በተራ አላህ እሱ አይቸግረውምና በረሃብ አቃጥሎ አመጣቸው። እዚሁ ጣላቸው። እዚሁ አማራ ህዝብና አፋር እጅ ላይ ጣላቸው አሁን ማለት ነው። በረሃብ ምክንያት አላህ እኮ መግቢያው አይታወቅም። እውነት መግቢያው አይታወቅም። እንደው አለመበደል እንጂ አላህን እሱ መግቢያው አይታወቅም። ሀያል ነው። በቃ ጉልበተኛ የሚባለውን በትንሽ ነገር በቃ ያሰቃየዋል። ህወሓቶች በቃ የበሬ ቆዳ እየወጠሩ በአንድ ሰሞን በቃ አሸነፍን፣ ተጋሩ ጀግና፣ ተጋሩ ጀግና። የት ነው ጀግንነት? ጀግንነት ይሄ ነው። ጀግንነት ከአላህ ብቻ ሲመጣ ነው። ጀግንነት፣ ቅዋ፣ ኃይል ሁሉ ከእሱ ሲመጣ ብቻ ነው እንጂ ሌላው ምንም አይነት ኃይል የለውም። ይኸው እጅ ላይ ወደቃችሁ በአሁኑ ሰዓት። ወየት ነው የእናንተ ጥንካሬ? ወየት ነው የእናንተ ጀግንነታችሁ? የት አለ? ይኸው ወየት ነው? ወደቃችሁ። የአማራ ህዝብና የአፋር ህዝብ እናንተን አንድ ነገር ሳይነካችሁ አላህ በተአምሩ ብቻ እናንተን አምጥቶ ጣላችሁ። ይሄው እዚሁ ራብ አሳዶ አመጣችሁ ማለት ነው። አመጣችሁ፣ ራብ አመጣችሁ። ግን የመከላከያ ሰራዊት ገብቶ በሆን ለእናንተ ስበብ ነበረ። የኢትዮጵያ መከላከያ ሰራዊት አገራችንን አፈረሰው አሳደደን ተብሎ እስካሁን ዓለም ነበር የሚናጋው እንደዚህ። ግን በጥበቡ እሱ በራሳችሁ ጊዜ መጣችሁ፣ በራሳችሁ ጊዜ በችግር ምክንያት። እኛ ደግሞ እንደናንተ አይደለም፣ እንቀበላችኋለን፣ ያለን ነገር አካፍለን እናበላችኋለን። ምንም ችግር የለም። በሰውኛ ያስባል ይህ ህዝቡ፣ ወደ መሀል ያለው እንደ ሰው ያስባል። ጭካኔ ለማንም አልበጀውም፣ ለማንም አልበጀም ጭካኔ ማለት ነው። ጭካኔ ቢበጅ ኑሮ ለእናንተ ይበጅ ነበር። ያን የዋሁን መከላከያ ሰራዊት እንደዚህ ከባችሁ ተስፋፊ ኃይል የአብይ አህመድ ወታደር እያላችሁ ስንት ዓመት ያገለገላችሁን እንደዚህ በመንገድ አስፋልት ዳርና ዳር ቆማችሁ በድንጋይ ነበረ መከላከያን የምትመቱት እናንተ በድንጋይ መከላከያ ሰራዊት። አንዲት የመከላከያ ሰራዊት ራቁቷን ልብሷ ተቀምቶ እንደዚህ እያዩ እናቶች አረ ልብስ እንኳ ትልበስ አይሉም ነበር። ይኸው ጣላችሁ፣ አሁን እጅ ላይ ወደቃችሁ። አልሐምዱሊላህ መጣችሁ። እና ሌላው አድማጭ ተመልካቾች፣ ይሄ በጉምጽ በኩል ያለው የአባይ የህዳሴ ግድብን የሚሰሩ ሰራተኞችን ይኸው ደግሞ ገደለ። እኔ እኮ የኢትዮጵያ መንግስት ምን እንደሚሰራ እኮ አላውቅም። ሽፍታ ናቸው ይባላል ነውስ መንግስት ያደራጃቸው ሽፍታ ናቸው? እኛ እኮ ግራ ገባን እኮ ግራ ገባን። መንግስት ባለበት ሀገር ወታደር ሁሉ ነገር ባለበት ሀገር እንዴት ሽፍታ የሚባል 100 ሰው ይገላል? መንግስት የሀገርን ዳር ድንበር ታላስጠበቀ፣ ውስጥ ያሉ ሽፍቶችን ታላስጠበቀ መከላከያ ምንድን ነው? መንግስትስ ምንድን ነው ስራው? ሰዎች ከታፈኑ፣ በዘራቸው ምክንያት ከተገደሉ፣ ሰራተኞች ከሞቱ ምንድን ነው የመንግስት ስራ እኮ ነው። ምንድን ነው የመንግስት ስራው? በቃ 4 ኪሎ ብቻ ነው ስራው፣ ሌላ ስራ የለም ብለን ሌላ በቃ የኢትዮጵያን ዳር ድንበር እንደዚህ መጠበቅ የለም። ስራ ያለው የት ነው? 4 ኪሎ ብቻ ድግስ ደግሶ መብላት፣ እንግዶችን መቀበል፣ ያ ብቻ ነው ስራ። የኢትዮጵያ መንግስት ስራው ይሄ ብቻ ነው፣ ሌላ ስራ የለም። ሩሲያን አትዩዋትም? ጀግና ጀግና ማለት ሩሲያ ናት። ለህዝቧ ተቆርቋሪ፣ ማንንም የማንንም ወገን የማትጠብቅ ማለት ነው። ለህዝቧ የማንንም ነገር የማትሰማ የሩሲያ መንግስት። ይሄ ነው ጀግንነት። በቃ የእኛዎች አሉ ወሬ ብቻ፣ ወሬ ወሬና መግለጫ መስጠት፣ መግለጫና ወሬ ብቻ ምንም። ይኸው በየቦታው ሽፍታ ነፍ ነው። ሽፍታ ዘራፊ፣ ጉልበት የሌለው መኖር አልቻለም ኢትዮጵያ ውስጥ። ከአማራ ክልል ወደ አዲስ አበባ ሹፌሮች ተሳቀው ነው የሚገቡት። ተሳቀው ወደ ህዳሴ ግድብም ሲኬድ ተሳቆ፣ ሲመለስም ተሳቆ። ሰው መከላከያ ባለበት መንግስት ባለበት ሀገር ሽፍታ ገደለን እኮ በጣም እኮ ያስጠላል። በጣም እኮ ነው የሚያስጠላው። መንግስት ይሄንን ካልሰራ ምን ሊሰራ ነው? ለኢትዮጵያ ህዝብ ደህንነቱን ካላስጠበቀው ምንድን ነው ስራው? የመንግስት ስራ? እና ሀገራችንን ሰላም ያርግልን። አድማጭ ተመልካቾች ቪዲዮ like፣ share አድርጉ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።